ሰላም፣ ስሜ ቤተልሔም ሙሌ ይባላል።
ስሜ ያኔት ደረጀ ይባላል።
Hello, this is me, ልዕልና መኮንን, and I am here in Gursha Gang.
ዛሬ ጉርሻ ጋንግ ላይ ምግብ አብረን እንሰራለን ማለት ነው።
I have no idea what I'm gonna cook.
አብራችሁ ነው።
ስሜ ቤተልሔም ሙሌ ይባላል። የ medical student ነኝ ከጥቁር አንበሳ።
የመጀመሪያዋ ተወዳዳሪያችን ቤተልሔም ከጥቁር አንበሳ የጤና ተማሪ። ዛሬ ቤተልሔም በ kitchen ውስጥ ምን ታሳየን ይሆን?
Hi, my name is Leilana Mekonnen and I'm here at Gursha Gang and I am a student and at the same time I have some side hustles. So yes, this is me.
ሁለተኛዋ የ kitchen ውስጥ ተፋላሚዋ ልዕልና ናት። የፎቶ ጠበብቷ ልዕልናስ ዛሬ በ kitchen ውስጥ ምን ትፈጥር ይሆን?
ስሜ ያኔት ደረጀ ይባላል። Marketing management ተማሪ ነኝ። አንዳንዴ ደግሞ ሜካፕ እሰራለሁ።
የሜካፕ ባለሙያዋ ያኔት ሶስተኛዋ ተፋላሚ ናት። ሶስቱንም ቆነጃጅት ተዋወቅን። አሁን ደግሞ የዛሬውን የቆነጃጅቱን እንግዳ እንተዋወቀው።
ሰላም፣ ዳዊት እባላለሁ። Fashion stylist እና የ digital manager ነኝ። ዛሬ በጉርሻ ጋር ምግብ ልቀምስ መጥቻለሁ እና ዛሬ የሚሰራልኝ ምግብ አብረን እናያለን።
ታዲያ ዛሬ በ kitchen ኑ ግብግብ ላይ የበላይነቱን ማን ይወስደው ይሆን?
ኦ ሰላምዬ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። አዲስ ቤት ልገባ ነው። ሙሉ የቤት እቃዎቼን የገዛሁት ከቀስተ ደመና ነው። ከምንጣፍ አንስቶ እስከ ዘውትር ምርጫ የሆነው የ bean bag መቀመጫ፣ ይሄም ይሁን በተመጣጣኝ ዋጋ የቀረበው ውብ ሶፋ። አንዳንዴማ ያየሁት ሁሉ ያምረኛል።
ትክክል። ከእርሶ የሚጠበቀው ቀልቦትን የሳበው ምርት መምረጥ ብቻ ነው። ቀሪውን እኛ እንጨነቅበታለን። ከማዕድ ቤት አንስቶ ሙሉ ሳሎኖትን እናሳምርሎታለን። ያልወደዱት ነገር ካለ አያሳስበው፣ በአፋጣኝ እንቀይርሎታለን። ቀስተ ደመና ምንጊዜም ከእርሶ ጋር ስለሆነ ስለምንም ነገር ሳይጨነቁ ጎኖን ያሳርፉ። ደህና ደር ኢትዮጵያ።
እሺ፣ አሁን ደግሞ ምግባችንን ለመስራት ወደ kitchen መጥተናል።
I have no idea what I'm gonna cook.
So ምግባችንን ለመስራት እዚህ ጋር አንዳንድ ግብአቶች አሉ። እነሱን ተጠቅመን አሪፍ ምግብ እንሰራለን ብዬ አስባለሁ።
የቀረቡትን ግብአቶች ተመልክታችሁ ዛሬ ምን አይነት ምግብ የምትሰሩ ይመስላችኋል?
ከማያቸው ነገሮች ድንች main ingredient ይመስለኛል።
ምንም ምን እንደምሰራ I have no idea. So like blindfolded ሆኜ ነው የገባሁት።
እርጥብ ነው።
Yes, በጣም I'm very excited. Not just like ስለምወደው ብቻ ሳይሆን that's the only thing I have clue about aside from Indomie.
እርጥብ ለመስራት ምን ምን ያስፈልጋል?
So እርጥብ ለመስራት መጀመሪያ ድንቹን ready ማድረግ አለብኝ።
I don't know ከምን እንደምንጀምር honestly። አውቃለሁ ብያለሁ but like I don't.
እሺ ያኔትስ ከምን ልትጀምር ያሰብሽ?
መጀመሪያ ድንቻችንን እንልጣለን። ከዛ ለትንሽ ደቂቃ ሙቅ ውሃ ውስጥ ትንሽ እንዲገነፍል እናደርገዋለን።
ቤት ውስጥ ግን ምግብ ታበስላላችሁ?
ኮሮና አካባቢ ላይ ምግብ ሰራ ነበር ቤት ስለምውል፣ it was a hobby.
By the way, they call me ማላዋይሽ because they will never ማወያየት me from food 'cause በጣም መጥፎ ስለሆንኩኝ።
ምግብ መስራት ላይ ጎበዝ አይደለሁም። ያው አንዳንዴ እሰራለሁ፣ ግን ጎበዝ አይደለሁም።
ፍቅረኛሽ አብስሎ እንዲያበላሽ ነው የምትፈልጊው ወይስ አንቺ አብስለሽ እንድታበይው?
Probably እኔ cook ማደርግ ይመስለኛል። ቤት የምውል ሰው ብሆን opportunity ውን ባገኝ መስራት እወዳለሁ።
No, I'm a terrible cook. Like ጎበዝ የምሆንባቸው በጣም ጥቂት ምግቦች አሉ። እነሱም ኢንዶሚን as I said፣ በሶ፣
ኧረ በሶ፣ ኢንዶሚን።
ቲማቲም ቁርጥ፣ ሰላጣ፣ those are I think አምስት ምግብ መስራት ከቻልኩኝ my husband is gonna be lucky.
ምግብ መስራት ላይ ግን እንዴት ነሽ? አያያዝሽ አሪፍ ይመስላል።
ራሴ ነው ለራሴ ነው ሰርቼ የማውቀው። ያው ለራሴ ይጣፍጣል። እስኪ አሁን ለሌላ ሰው ሰራ የመጀመሪያ ነው፣ እናያለን።
እጄን ቆረጥኩት። Unfortunate የሆነ accident ተፈጥሯል እዚህ ጋር።
ዘይቱ እስኪግልልኝ እጠብቃለሁ። እስከዛ ሽንኩርቱን አብሬ አዘጋጀዋለሁ።
በጣም ጠንካራ የሆነ ቲማቲም።
ኧረ አከታተፍ ልዕልና፣ እያረድሽ ነው እየከተፍሽ?
Like UFC fight እያካሄደ ነው ከኔ ጋር አሁን።
እጄን sanitize አድርጌዋለሁ። ወደ ምግባችን እንቀጥላለን። ድንቹን ትንሽ እቀቅለዋለሁ ለዘብ እንዲልልን።
እርጥብ ስንሰራ ሽንኩርቱን የመጀመሪያውን እንደዚህ circular ነገር ማድረግ ነው ያለብን። መጨረሻ ላይ ስናስገባው የሆነ crunchy ጣዕም ነገር እንዲኖረው። It is made with excitement ነው እና በአዲስ experience ስለሆነ የሚሰራው like he can taste the curiosity። ባይጣፍጠው እንኳን ይሄ ነገር new ነው ግን like it's like fresh የሆነ exquisite ነው ይላል።
እርጥብ በልታችሁ ግን ታውቃላችሁ?
የዩኒቨርሲቲ ተማሪ አይደለም፣ እራት ሁልጊዜ እርጥብ ነው። ማታ ማታ ያው እንሰንፋለን። ቅርብ ቦታ እርጥብ ነው፣ እዛ ነው የምንበላው።
As a Saint Mary student ሁል ጊዜ ምሳ የምንበላው እርጥብ ነው አብዛኛውን ጊዜ። ለዛ snack is እርጥብ። You can go through my heart with እርጥብ ነው። የቀረውን I'll try to መፈቅፈቅ። I don't know which side to use ግን።
ሽንኩርት የሚያቃጥለን የሆነ ኢንዛይም አለው፣ ስሙ ትዝ አይለኝም። This is its defense mechanism እና የሚያቃጥለን እባካችሁ አትቁረጡን እያለ ነው።
I'm trying so hard because I can't. I'm trying፣ በጣም እየሞከርኩኝ ነው እና እንደዚህ ካስለቀሰኝ he has to know በጣም። Look at me.
የዛሬው እንግዳችን ምግብሽን ቀምሶ ምን የሚል ይመስልሻል?
ጎበዝ ባለሙያ እንደሆንኩ የሚረዳ ይመስለኛል። በዛ ላይ ድንችም ስለምወድ አሪፍ አድርጌ እሰራለሁ ብዬ አስባለሁ።
እኔ ምልሽ ልዕልና፣ የፍቅር ምርጫሽ ምን አይነት ወንድ ነው?
Type ኤ ቀላል ነው፣ ብዙም unrealistic አይደለም። ረዘም ያለ light skin ቢሆን ደስ ይለኛል፣ ግን dark skin ም ቢሆን it's fine as long as handsome እስከሆነ ድረስ እና የሆነ humor ያለው፣ የሆነ fun humor ያለው ማለት ነው እና like matching energy ቢኖረን በጣም ነው ደስ የሚለኝ። I think that attracts me in a guy ብዬ አስባለሁ።
በእውነቱ የመክተፍ part ኡ ስላለቀ በጣም ደስ ብሎኛል። I barely made it። ምግባችን እየደረሰ ነው፣ ግን ያው ድንቹ ትንሽ ወፈረ መሰለኝ ነው በኋላ ጥሬ እንዳይሆን እሱ ነው አሁን ያዝ ያደረገኝ፣ መጠበስም ስላለበት።
አሁን ትንሽ ቲማቲሙን እናድርግ።
ያው እኔ በርበሬ በጣም እወዳለሁ። እርጥብ ላይ ግን ብዙም ስለማያስፈልገው ተወሰነ።
እሺ፣ ምግባችን እየደረሰልን ነው። እዚህ ጋር ድንቻችንም ደርሷል። ድንቻችንን እናወርደውና ከቲማቲሙ ጋር እናደባልቀዋለን።
ውሃውን እያጠፈፍን እንደዚህ።
ያው ድንቹ በደንብ መብሰል አለበት፣ አለበለዚያ እርጥቡ ደስ አይልም፣ ሙሉ በሙሉ ነው የሚበላሸው።
ምን ነው ድንቹ ላይ ተጠበብሽበት? እንግዳው የድንች አፍቃሪ ነው ብለውሻል እንዴ?
መሆን አለበት። ያው የሚዋደዱ ሰዎች ይተዋወቃሉ፣ ምግብም ቢሆን።
ጨው አለ፣ ሚጥሚጣ አለ። ሶሱን እናደርጋለን።
እርጥብ አልመስልሽ እያለኝ ነው። የህፃን ልጅ ሴሪፋም ነው የሚመስለው በጣም ከመብካቱ የተነሳ።
በአንቺ ሙያ ሴሪፋም ከመሰለ ራሱ ተመስገን ነው።
ሲታይ አሪፍ ይመስላል፣ ግን ትንሽ አሁንም ያነሰው ይመስለኛል በርበሬ።
ልጁን አቃጥለሽ ልትደፊው ነው እንዴ?
ያው የሚያቃጥል ነገር ሊወድ ይገባል።
ታዲያ እንዴት እየሆነላችሁ ነው?
Well, it's getting hot in here because ምግባችን እየደረሰ ነው።
ብዙ ሳይቀዘቅዝ stuff እናደርገዋለን ማለት ነው።
I think ይሄ በቂ ይመስለኛል። ሲያዩት ያላማረ ይባል የለ፣ ትንሽ plate ኡን ባጸዳው።
Always don't ever forget ketchup. So ketchup ኡን ትንሽ እንጨምርለትና
በካቻፕ አጣፍጠሽ ልትሸውጂው ነው?
Notice እንዲያደርግ ደግሞ one little message at least። ያው ይሄንን እርጥብ ከበላ በኋላ smile እንኳን ማድረግ እንዲችል smiley face ሰርተንለት።
የ kitchen ኑ ተጋጣሚ የሆኑት ቆነጃጅት አሁን ምግባቸውን አዘጋጅተው ጨርሰዋል።
ያው እርጥባችን ይሄንን ይመስላል። Hopefully he would like it።
So yeah, this is my እርጥብ።
ምግባችን እንግዲህ ደርሷል። ይሄን ይመስላል። Hopefully ይወደዋል ብዬ ተስፋ አደርጋለሁ።
ቆነጃጅት፣ ውድድሩን እንዴት አገኛችሁት?
እሺ፣ እንዳያችሁት ያው ምግብ ሰርተናል። The episode was fun and exciting.
አሪፍ ነበር። I was a bit nervous፣ ግን አሪፍ ጊዜ ነበረ። ጥሩ ሰርቻለሁ ብዬ አስባለሁ።
እንደጠበቃችሁት ነበር?
መጀመሪያ አካባቢ ላይ ያው ትንሽ setback ኦች ነበሩ። ከዛ በኋላ ግን adjust አድርጌያለሁ የተወሰነ ወደ መጨረሻ አካባቢ።
I enjoyed the cooking. መጀመሪያ it was very challenging, like መክተፍ ምናምን ነገር ትንሽ ከብዶኝ ነበረ።
Expect እንዳደረኩት አይደለም። It was a bit harder.
በቃ ከቲማቲሙም ከድንቹም ጋር መላመድ ምናምን ስጀምር it started being better, so I think it was a nice experience። ብቻ ግን I'm grateful በጣም።
Overall በጣም ደስ ብሎኛል። It was a good episode.
ውጤቱስ ምን የሚሆን ይመስላችኋል?
I hope it's gonna be good because it's my first time፣ ግን like I'm not hoping too much። ብቻ we'll see, we'll see.
Yeah, I'm very excited. I can't wait to see his answer.
የሰራሁትን ስራ ስለማቅ I'm definitely nervous about it። ያን ያህል confident አይደለሁም፣ ግን ደግሞ ውጤቱ ምን ይሆናል የሚለው ጉጉት ውስጥ ያለ።
አሁን የዛሬው የጉርሻ ጋንግ እንግዳ ምግቡን ቀምሶ ጣፋጭ የሆነውን ልዩ ከሆነችው ቆንጆ ጋር የራሱ የሚያደርግበት ሰዓት ላይ ደርሰናል።
ያው እንግዲህ ምግቡ ቀርቧል። ቀምሼ rate ኡን ነግራችኋለሁ ማለት ነው። ከምግቡ ተነስቼ ልጅቷን ሳያት ስገምተው የሆነ ሙያ ያላት ነገር ነው የሚመስለው እና ደግሞ clean የሆነ ነገር የምትወድ ነው የሚመስለው።
የመጀመሪያዋ ቆንጆ ያዘጋጀችልን ምግብ እንዴት አገኘኸው?
እንደምታዩት ቀይ ነው፣ ግን ብዙም የሚያቃጥል ነገር የለውም።
እንደው ከምግቧ ተነስተህ የሰራችልህ ልጅ ምን እንደምትመስል ገምት ብትባልስ?
ልጅቷን ጠይም የምትሆን ነው ይመስለኝ።
I mean
እሺ፣ ውጤት ከ10 ስጥ ብትባልስ?
7 ከ10 ነው ያገኘችው።
ቤተልሔም ከዛሬው እንግዳ ጋር የምትገናኝበት ሰዓት ደረሰ።
Hi.
እንዴት ነሽ?
አላ።
ማነው ስምሽ?
ቤተልሔም።
ምግብሽን ቀምሼዋለሁ።
እሺ።
ሲያዩት ያምራል።
ሲያዩት ያምራል፣ ሲበሉት
እንደሚታየው አይደለም። ስቀምሰው ብዙም የሚያቃጥል ነገር የለውም።
መቃጠል ፈልገ ነበረ spicy እንዲሆን።
አዎ፣ ወንድ አይደለሁ፣ የሚያቃጥል ነገር ደስ ይለኛል።
ኧረ፣ እሺ።
እሺ ዳዊት፣ አሁን ደግሞ ወደ ሁለተኛው ምግባችን እንለፍ።
ምግቡ ሲታይ በጣም perfect የሆነ አቀራረብ ነው ያለው እና ከዚች ተነስቼ ስገምት ልጅቷ perfect wife የምትሆን ይመስለኛል።
ጣዕሙስ እንዴት ነው? ለትዳር ይሆናል?
አንደኛ ነው፣ ወድጄዋለሁ። Attention to detail ሰጥታው ነው የሰራችው። ስለዚህ ይህ ደግሞ imply የሚያደርገው ልጅቷ በጣም አሳቢ እንደሆነች እና ሙያ እንዳላት ነው የሚገልጸው ማለት ነው። ስለዚህ ወድጄዋለሁ ምግቡን።
I mean, detailed የሆነ review ነው እያየ
Literally saw it on point፣ በደንብ ነው ያየው።
መልኳን ገምት ብትባል ምን አይነት ልጅ ትመስልሃል?
Appearance ዋ ጠይም ነገር፣
ግን he guessed it በደንብ።
He has a thing.
ጸጉሯ ረጅም የሆነ ቀጠን ያለች ነገር ትመስለኛለች።
ዳዊት ግን ሙያ ቀምሰህ መልክ መገመት ላይ አልተቻልክም።
You just saw the way he was looking at the food.
ለዚህኛው 9 የሰጠሁት፣ ማለትም 9 ከ10 ማለት ነው።
ያኔትና ዳዊት የሚገናኙበት ሰዓት ደረሰ።
Hi.
ሰላም።
ሰላም።
እንዴት ነሽ? ትንሽ የሆነ spicy ነገር ብትጨምሪበት more ጣዕሙ ጎላ የማለት ባህሪ ያለው። ከሱም ባሻገር አቀራረቡን ወድጃለሁ። በጣም አንደኛ።
የምታቃጥል ሴት አስናፈቃችሁት።
ምን ላይ ነሽ ጎበዝ ምግብ ስትሰሪ?
ፍርፍርና ድንች።
ታስታውቂያለሽ። ሰውነትሽ ራሱ ድንች በሊታ እንደሆንሽ።
አሁን ዳዊት የመጨረሻዋ ቆንጆ ያዘጋጀችለትን ምግብ የሚቀምስበት ጊዜ ደረሰ።
ከአቀራረቡ ተነስቼ ሳይ ልጅቷ ምግብ መስራት የምትወድ አይመስለኝም።
እኔ ምግብ መስራት አልወድም።
ቀበጥ ነገር ነው የሚመስለኝ I guess።
ካቀራረቡን ጀምራ ዳዊት።
አቀራረቡ ምንም የሚስብ vibe አላየሁበትም።
The first time you did good actually.
I know, like የመጀመሪያ ነው። It should be የሆነ the effort is matter የሚያደርገው እሱ ነው።
Just random ነገር ነው ያደረገችበት። እሺ፣ መጀመሪያ ድንቹን ልቅመሰው እስቲ። ምግቡ ጣዕሙ እንደሚታየው አይደለም። ልክ ሲበላና ሲታይ አንድ አይደለም። ልክ more የመጣፈጥ ባህሪ አለው። ወድጄዋለሁ።
ምን ተማሪ መጽሐፉን ከ cover ኡ judge
Yes.
እሺ፣ መልኳና ቁመናዋ ምን አይነት ይመስልሃል?
Shape የሆነች ጂም የምትሰራና ራሷን የምትጠብቅ።
ልዕልናና ዳዊት ተገናኝተዋል።
እንዴት ነሽ?
እንዴት ነህ?
ሰላም።
ደህና ነህ?
ማነው ስምሽ?
ልዕልና።
ልዕልና።
አዎ።
ስምሽ ያምራል።
አመሰግናለሁ።
ደግሞ ዳዊት እባላለሁ።
ዳዊት እንዴት ነው? በህይወት አለክ?
ማለት ቀምሼዋለሁ። እንደሚታየው አይደለም። ልክ መጀመሪያ ሲታይ እንትን የማያምር vibe ነው ያለ፣ ግን ልክ ውስጡ ሲቀመስ እንትን ወርቅ ቢው ወርቅ ለምሳሌ ወርቅ እንትኑ በጭቃ ተለውሶ አይደለ ውስጡ እንትን የሚታወቀው ዋጋው።
ምንድን ነው?
ይሄም እንደዛ አይነት ነው። ሌላስ ምግብ ምን ትችያለሽ?
ውይ በጣም ባለሙያ ነኝ።
እኮ ለምሳሌ ምን ምን?
ብዙ ነገር ሰላጣ ምናምን። ይሄ ማለት ነው የሚስቅ ፊት ነበረ
Emoji መሆኑ ነው?
ነበረ ነበረ እና Like ትንሽ አደጋ አጋጠማት ስትወጣ ምናምን።
በካቻፕ? እሺ። አይ ችግር የለም ምንም አትይም። Actually you are the winner ከምር።
I knew it. I knew it. You owe me ሁለታችሁ።
No.
ከምር አሸናፊ ነሽ። እንኳን ደስ ያለሽ። እንዴት አሸነፍክ ብትይኝ ለምሳሌ የሁለቱም እንትኑ የጣዕም የለውም።
ይሄ ጣዕም የለውም የሚለው ነገር ግን እየተመቸኝ አይደለም። What does that mean?
ደጋገመ I know.
Honestly expect አላረኩትም ጭራሽ በፍጹም because like የመጀመሪያ ስለሆነ as a first time.
First ምንም ምግብ እርጥብ ነው?
No, እርጥብ ለመጀመሪያ ጊዜ ሰራሁት ለአንተ ለመጀመሪያ ጊዜ ነው እና I didn't expect to win, but I am በጣም I feel glad።
እድለኛ ነኝ። The last.
አመሰግናለሁ በጣም። እንግዲህ I hope you enjoy it.
ያልተጠበቀችዋ ልዕልና የዛሬዋ አሸናፊ ሆናለች። የልዕልና ምግብ አሸናፊ ሊሆን የቻለበት ሚስጥር ግን ምን ይሆን?
የምግብ አሰራሩ ደስ ይል ነበር። ትንሽ ግን የአብዛኛው ጨው ያንሰዋል እንዳየሁት ከሆነ እና የሚያቃጥል ነገርም ብዙም የለም። የውሃነት ባህሪ ያለው የአብዛኛው ምግባቸው። ከዛ ባሻገር ያለው አሪፍ ቆይታ ነበር፣ ደስ ይላል።
የምር ግን የልዕልና ምግብ ጣፍጦሃል?
በሚገባ ግን ልክ መጀመሪያ ሳይ ምግቡን እንደዛ የሚጣፍጥ መስሎ አልታየኝም ነበር። ግን ስቀምሰው ከሌሎቹ አሪፍ ሆኖ ያገኘሁትና ወድጄዋለሁ።
ዳዊትና ልዕልና የጣፈጠ ጊዜ ይስጣችሁ ብለናል።
እንኳን ደህና መጡ። አሚባራ ፕሮፐርቲስን ስለመረጡ እናመሰግናለን። ይዘንሎት የመጣናቸውን ልዩ አማራጮች ይመልከቱ። ይህ ከኢንቨስትመንትም በላይ ስሞ የሚጠራበት ጥሪት ሀብቶ ነው። ወደኛ ሲመጡ ሂደቱን በአይኖ በብረቱ እንዲመለከቱ እኛው ራሳችን ወደ site ኦ እንወስዶታለን። በግዝፈትም ሆነ በጥራት እንዲህ አይነት ሪል ስቴት አይተው እንደማያውቁ ስነግሮ በኩራት ነው። ወደ ዋና መስሪያ ቤታችን ሲመጡ በፍቅር እጃችንን ዘርግተን እንቀበሎታለን። የግዢ ሂደቱን በማቅለል ማወቅ የሚፈልጉትን መረጃ አሰናድተናል። በስተመጨረሻም የነገ ማረፊያውን በአሚባራ ለማድረግ ስለፈቀዱ እያመሰገንን ቁልፉን በደስታ እናስረክቦታለን። በሀገሮት ምድር ከሚገኘው ተመራጭ የሪል ስቴት መንደር ውስጥ የቤት ባለቤት ስለሆኑ እንኳን ደስ ያሎት። አሚባራ ፕሮፐርቲስ በልዩነት የተገነባ።
እና አየሩ እንዴት ነው? ተመቸሽ?
አሪፍ ነው፣ ግን በጣም ይበርዳል ትንሽ።
ከምር?
አዎ፣ ክረምት ሳይሆን በጋም ስለምወድ።
ትወጃለሽ ክረምት?
Like ለመተኛት ታቅፌ ለመተኛት በጣም ደስ ይለኛል።
ክረምት ላይ ምን ትውስታ አለሽ?
በቆሎ
በቆሎ ትወጃለሽ?
የሆነ ስትጫወት ምናምን ነገር ከጓደኞች ጋር ወይ ከዘመዶች ጋር ጭቃ እያቦካሽ።
ጭቃ ምናምን እያቦካሽ?
ከሴት የምትፈልገው quality ምንድን ነው?
እኔ ከሴት የምወደው አንድ feminine ሲሆነች እና ደግሞ ትንሽ ቀበጥነት ባህሪ ያላት ሴት ደስ ትለኛለች።
ቀበጥ ሴት ትወዳለህ?
አዎ።
እሺ።
ቀበጥ ነሽ አንቺ?
እኔ እንጃ፣ እሱን እኮ የሚያየው ሰው ነው የሚያውቀው።
Part time ምናምን ማድረግ የምትወጂው ነገር ትርፍ ጊዜሽ?
Passion ኤ በጣም የምወደው I think social media ላይ የምጀምራቸውን ነገሮች በደንብ ባጠናክር በጣም ደስ ይለኛል።
አዎ።
የጀመርኳቸውን ነገሮች ምናምን ነገር በቃ consistent የመሆን ልምድ ቢኖረኝ በጣም ነው ደስ የሚለኝ።
ትርፍ ጊዜሽ ምንድን ነው የምታደርጊው?
ፊልም ማየት በጣም እወዳለሁ። ፊልም በጣም ያዝናናኛል።
ማርቨል?
የማርቭል ፊልም በጣም ነው የምወደው።
አንድ ነው ምርጫችን።
አንተም እንደዛው ነው?
በሚገባ።
እሺ።
በጣም የምትወጂው ፊልም ምንድን ነው ከዛ ውስጥ?
Avengers Endgame አካባቢ ያለው በጣም ነው የምወደው።
ምንድን ነው?
አንተም እንደዛ ነው?
የልቤን የምታውቂው ነግሬሽ ነበር ሳላውቅ።
የሚሆነውን እንግዲህ ምንድን ነው ማድረግ የሚመችህ አንተ በትርፍ ጊዜክ?
Adventure ነገር ማድረግ ደስ ይለኛል።
Okay, like hiking ምናምን።
በጣም ሲጀመር በቃ የሆነ emotion ሽን hype የሚያደርግ ነገር አለ፣ ወጣ ያለ ነገር ማድረግ ደስ ይለኛል። Most of time በርዶሻላ?
ትንሽ አዎ።
በቆሎ ገዝቼ ልምጣ፣ ጠብቂ።
በቆሎ ለብርዱ ነው።
አትፈልጊም?
ደስ ይለኛል።
እሺ ጠብቂኝ።
እሺ።
እንደዚህ አይነት በቆሎ አለ የተፈለፈለ ነው።
አትሸተኪ?
አይቼ አላውቅም፣ ግን በጣም ነው ደስ የሚለው። እንብላ።
ያዘች።
አመሰግናለሁ።
አንጉረሽ።
አንዳንዴም የእግር መንገድና በቆሎ ለጥንዶች ጥሩ አማራጭ እንደሆነ እያየን ነው። ታዲያ ከልዕልና ጋር የነበራችሁ የፍቅር ቀጠሮ እንዴት ነበረ?
ደስ ይደብር፣ አሪፍ ነው፣ ወድጄዋለሁ። አሪፍ ቆይታ ነበረን ከልጅቷ ጋር ማለት ነው።
እሺ ቀበጧ ልዕልና፣ በበቆሎ የታጀበው እንዴት አገኘሽው?
Date ኡ አሪፍ ነበረ። Different ነገር ስለነበረ አሪፍ ነው፣ ምንም አይልም።
ቆይ ግን ዴቭ፣ ልዕልናን እንዴት አገኘሃት?
ልጅቷ በጣም ደስ ትላለች። ጨዋታ አዋቂ ነች፣ ቀልደኛ ነች፣ ሳቂታ ነች እና ይህ ሁሉ ነገሯ ስቦኛል፣ ወድጃታለሁ።
የፍቅር ቀጠሯችሁን ግን እንዳሰብሽው ነው ያገኘሽው?
Like normally expect እንደማደርገው አልነበረም፣ ግን በቃ surprising ስለነበር surprisingly it was good, but it was fine። ትንሽ ከብድ ነበረ።
ልትወዳት የምትችል አይነት ሴት ናት?
በሚገባ በጣም።
Overall, I would give the date 7 out of 10. I think I am rating the date. አዎ።
ቀጣይ የፍቅር ቀጠሮ የሚኖራችሁ ይመስልሃል?
I think በሚገባ።
Unfortunately second date የሚኖር አይመስለኝም። ምክንያቱም I didn't feel the initial attraction. I think he's better ከሌላ ሰው ጋር እንትን ቢል ብቻ። Overall I feel like I don't think there's gonna be a second date.
ኦ፣ የልዕልና ውሳኔ ልብ ይሰብራል።
ከድንቅ ቲቪ ጋር አሪፍ ቆይታ ነበረን ከጉርሻ ጋንግ team ኦች ጋር።
ጉርሻ ጋንግ was awesome። በጣም በቃ አሪፍ crew ነው ያለው። በጣም supportive ናቸው። Give that like button and comment, subscribe አድርጉ and don't forget to push the notification button. Bye.